ጁንታዎቹ እሁድ ገቡ። እሁድ ዕለት ምግብ ቤቴ ላይ ዘረፋ ተካሄደ ማለት ነው። እየሰማን እኛ ground ስለነበረ ተካሄደ። ያው አጋጣሚ ይሄ ያዘረፈኝ ልጅ እኔ ጋር ነበረ። ቦምብ ታጥቆ ሳሎን ቤት አስተኝቼዋለሁ። እባክህን ጠብቀን ሲመጡ ትግረኛ እንድታናገርልኝ ብዬ ማለት ነው። እና ያው ስረዳ የነበረ ልጅ ነው። እንደዚህ ይጎዳኛል ብዬ አላሰብኩም። ጸብም ምንም ምንም የለንም። ማንም ቢጠየቅ ማለት ነው። ያው ዘረኝነት እንጂ በአባቱ ትግሬ በእናቱ አማራ ነው። ከዛ ተዘረፍን። ጠዋት ስንመጣ ዝርግፍግፍ ብሎ እንዳልሆነ ሆኗል። ምግብ ቤቱም ተመቷል በመሳሪያ ዝርግፍግፍ ወላ ካዝና cashier ምናምን ግን ጥልጥል አድርገው ሞባይልን ብርም ወስደዋል። ከዛ መጥቼ ብቻ አንዳንድ መረጃዎችን አንስቼ ወደ ታች ቤት ሄድኩኝ። ሰኞ ጠዋት እናቴ ልጠይቅ ብሎ ሄደ። ማክሰኞ በተደራጀ ኃይል ሁለት መኪና ይዘው መጥተው በታች በኩል ክፈች አሉኝ። ማን አልኩኝ። በድሉ እባላለሁ ክፈች አለኝ። እኔ በድሉ የሚባል አላውቅም፣ በህግ አምላክ በድሉ የሚባል አላውቅም ስለው አንቺ ወድ ክፈች አለኝ። አልከፍትም ብዬ ወደ ሳሎን ስመጣ ታጣቂዎች ናቸው ግቡ ግቡ ስል ልጆችን በቃ ዘለው በቆርቆሮ ላይ 3 ሜትር ርዝመት አለው። በዛ ላይ ዘለው ገብተው ሳሎን ደረሱ። ቆረቆሩ፣ ከፈቱ። እጅ ወደ ላይ ያሉ የ6 ዓመት ልጅ ሳይቀር እጅ ወደ ላይ አስብለው ከዛ መብራት አብሪ ያሉኝ። ኩራዝ ለኮስኩኝ፣ ሻማ ለኮስኩኝ። ከዛ በኋላ በቃ የነበረው ሂደት ከባድ ነበር። ዘቢባ ማናት አሉ። እኔ ነኝ አልኳቸው። አንቺ የብልጽግና አባል ተባባሪ ነሽ፣ ያው ለመኖርና ይሄ ችግር እንዳይፈጠር እንረዳ ነበር ለወታደሮች የሚያዝኝን ነገር አደርጋለሁ። መሆን ያለበትን ነገር ቀድመን እንረዳለን፣ ይሄ ችግር እንዳይፈጠርና ከዛ በኋላ አይደለሁም እንደዛ አይደለም የብልጽግና አባል ተባባሪ አይደለሁም፣ እናንተ መረጃ ያላችሁ ሰዎች ናቸው አልኩ። ድርቅርቅ አልኩ። በቃ ድርቅርቅ፣ አንደበት አንድም ነገር እንትን የለኝም፣ ምራቅ የሚባል የለም። ደነገጥኩኝ። ከዛ በኋላ በቃ የፖለቲካ አባል መሆኔን በዛ በዚህ አሉ። ሁላችንን ካስወጡ በኋላ ሰራተኞቼ በሙሉ ወጡ። ልጄና እኔን በቃ የቀብር ጥያቄ ጠየቁን። የፖለቲካ አባል ናት ምናምን አይደለችም፣ እናት አይደለችም እየገነጣጠሉ ጠየቁ። ካረጋገጡ በኋላ መረጃ ተሰጥቷቸዋል። ቀጥታ ማስቀምጥበትን ቦታ ሁሉ ያውቃል። ምን ይላል ይሄ ልጅ? በቀጥታ የሰርጉን ብርና ወርቅ ነው በቃ ጥያቄያቸው። በቃ እንዴ ትናንትናም እኮ ተዘርፌያለሁ። ሰውነቴ ተሰበሰበ፣ ድርቅርቅ አልኩኝ። ወደ ፎቅ ቁጭ አሉኝ፣ አስወጡኝ። ላይ የሙሽራው ቤት ነበረ። ሳምንት ዕለት በአጠቃላይ የህይወት ታሪክ ተነግሯቸዋል በሙሉ ድግስ እንደነበረኝ በቃ ያለውን ነገር በሙሉ ተነግሯቸዋል። ቀጥታ አትቀልጂ፣ ጊዜ አታቃጥሊብን ነው በቃ የሚሉት። መጮህ አትችልም። የሚጠይቁን ጥያቄ ብቻ ነው የምትመልሰው እንጂ እንደዚህ ማስረዳት መለመን ምናምን ምናምን አይቻልም ጭራሽ። ከዛ እዛ ስንሄድ አጋጣሚ የእህቴ ልጅና የአክስቴ ልጅ ተደብቀው ነበረ። የእህቴ ልጅ አገኙት አመራር መሆኑ ሳይታወቅ ፈጣሪ ሲረዳኝ ያው እሱን በአጋጣሚ በቦክስ በጥፊ ሞባይሉን ምኑን ሙሰቢህ ብር ወሰዱ። እየደበደቡ ወደ ታች አወረዱን። ከዛ በኋላ ታች ስንወርድ ከፍተኛ ፍተሻ ተይዟል። ቁም ሳጥን ላይ ልጄን እዛ ማዶ አስቀምጠው በቃ ይዘዋል። ፍተሻ ይዘዋል። ከዛ በቃ ሳብ ሲያደርግ ያው ልጁን መቷል። ይሄ እኔ ጋር ሲሰራ የነበረው ልጅ።
Okay፣ ይሄኛው ልጅ መጀመሪያ ስትገናኙ የጎዳና ተዳዳሪ ሆኖ ምንም ነገር የሌለኝ ብሎ ነው አንቺ ጋር የገባው ልጅ ነው።
ምንም ነገር የለም። እዚህ ጎዳና ላይ የሚያድር ልጅ ነው። ቤተሰቡ በእናቱ አማራ በአባቱ ትግሬ ነው እና ትግሬዎችን ሲያገኝ ትግረኛ ያዘፍናል፣ እኛ ጋር ሲሆን አማርኛ ያዘፍናል። እና ያው እኛም እንትን አንልም። አንተ ልጅ የሆነ ወደ መጨረሻ አካባቢ መፍራት ሁሉ ያዝኩት በቃ ላስወጣ ሁሉ ወስኜ ይቅርታ ጠይቆ ነው የገባው። ግን ባጭሩ ስረዳ የነበረ ልጅ ነው፣ ማንም ያውቃል። በቃ ስረዳ የነበረ ልጅ ለእኔ ይሞታል የምለው ልጅ ስለ እኔ አንድ ቀን መጥፎነት ሳያወራ የነበረ ልጅ ነው እንደዚህ አይነት ጉዳት ያደረሰብኝ። በቃ ከዛ ልክ ሲተኩሱ ና ነው መሰለኝ መጣ፣ መዘክዘክ ተያዘ ቁም ሳጥን ልብስ። ከዛ ወርቅ አገኙ፣ ነጭ ወርቅ፣ ቀይ ወርቅ ያንን ያዙ። ከዛ በኋላ ሳብ ሲያርግ ደግሞ ሞባይል አገኘ፣ ያንን እያዝ እየተብራራ መጣ። ከዛ ሲሄድ በቃ ብሩን አምጪ፣ የሰርጉን ብር አምጪ ነው የሚሉኝ። ከዛ በኋላ እንደገና ቦርሳዬ ላይ የነበረውን ብር ከወሰደ በኋላ አሁንም አንጭ ነው አልጠቀመንም ነው አንጭ ነው በቃ ሲል ከየት ላምጣ? ትናንትናም ተዘርፌያለሁ፣ ዛሬም ይኸው ያለውን ወሰዳችሁ፣ ከየት ላምጣ? ቤተሰብ አሳዳሪ ነኝ እባካችሁ እያልኩ እየለመንኳቸው በጭራሽ መጨረሻ እንወስድሻለን ነው የሚሉኝ። በቃ የት እንደሚወስዱኝም አላቅም። እኔ ንጹህ ሴት ነኝ፣ ምንም አላቅም። በስራ ብቻ ነው የምተዳደረው። እባካችሁ እኔን ገላችሁ የምታገኙት ሰላም የለም፣ ትጸጸታላችሁ የሚል እንደውም የጭንቀት መልስ ስመልስ በጣም ሳቁብኝ።
ከዛ በኋላ ገባን። ስንገባ ልጁን ምንሽ ነው አለኝ። ምንም አይደለም አልኩት። ስረዳ የነበረ ልጅ ነው፣ ዘረኝነት እንጂ ጸብ ምናምን የለንም ምናምን አልኩኝ። ከዛ በኋላ ብድግ ብሎ አልጋዬን በትዕዛዝ ነው የተሰራው አልጋው እንትኑ ይሄ ፍራሹን ማለት ያስመጣሁት ለሶስት ለአራት ነው የምናነሳው። ያን ብድግ አድርጎ ፍተሻ አካሄደ ራሱ ማለት ነው አብዱ። ከዛ በኋላ የነበረኝ ነገር ተስፋ መቁረጥ ነበርና በጣም አዘንኩ። በቃ በጣም አዘንኩ። ማልቀስም አልቻልኩም። የነበረው ነገር የሚያስለቅስ አልነበረም። በመሳሪያ ነው እንደዚህ ስደረግ የነበረው፣ በመሳሪያ ጫፍ ማለት ነው። እና ያው ከባድ ነበረ ለእኔ የነበረው ነገር። ከዛ በኋላ በቃ ስደት ሄድኩ፣ ልጆቼን ይዤ ወደ ቤተሰብ ሄድኩኝ፣ ሰራተኞቹን ጥዬ። ሰራተኞቹን ቢያስደፍረንስ እኛ መኖራችንን እያወቀ ቢያስደፍረንስ አንቀመጥም ብለው ጥለው ሄዱ። ያው እኔም በስንተኛ ቀኔ ወደ ቤት የተመለስኩኝ። የነበረው ነገር ግን ያው በመሞትና በመኖር መካከል ይመሻል ባልመሸ እያለ በሰቆቃና በስቃይ ነበር የከረምነው። በእርግጫ ይመታል። በቃ አሮጌ ልብስ ለብሰን አሮጌ እንደዚህ የሚጣል ልብስ ፈልጌ ለብሼ ፊቴን ሸፍኜ በቃ በዛ ላይ ደራርቤ ነው ቁጭ የምለው በቃ ኳም ካለ ምንም ካለ ቢመጡ እንኳ ምናምን በቃ ራሳችንን ደብቀን ስንኖር የነበረው በሰቆቃ ማለት ነው።
ምክንያት ምናምን ግን የለውም ማለት አሁን አንቺ አሳድገሽ ምናልባት ቤትሽ ላይ የሚወሩ ነገሮች ምናምን የለውም። ይሄ ልጅ በአንቺ በመልካም ወይም በሰብአዊነት አብረሽው የነበረ ልጅ ነው። ከጦርነቱ በፊት ነው ከአንቺ ጋር የወጣው ወይስ ከጦርነቱ በኋላ ነው የመጣው?
አሁን ሁለተኛ ዓመቱ ነው ልጁ እና ያው ሲመጣ የዚህ አካባቢ ልጅ ነው በእናቱ ማለት ነው። እና ያው እዚህ አስገቢኝ ብሎ መጣ። እኔ አላስገባ ማለት ያዥ አልኩት። እናቲቱ አስገቢልኝ እባክሽን ብለው የመሬት እንትናቸውን አምጥቶ ሰጡኝ፣ ኮፒ አድርጎ ማለት ነው። ከዛ እሺ ብዬ አስገባሁት። ስንኖር እንደዚህ ከምጠብቀው በላይ ነው። በጣም ይችላሉ። በቃ ጠቅላላ እንደዚህ እሱ ራሱን ያውቃል፣ እኛ አናውቅም። ግን በቃ ስንኖር እኛ ጋር እንዴት ነው እንዴት እንደ እናትና ልጅ እኔ አሁን ህዝብ ይሰማል። በቃ የነበረውን ነገር ብታይ በደል ምናምን እንዳይመስል በቃ ለዘቦዬ መሐመድ፣ ዘቦዬ መሐመድ፣ ዘይባ መሐመድ በቃ ለኔ ያለው አክብሮት ለየት ያለ ነው። እንደውም ለኔ ይሞታል ስለ የነበረ ልጅ ነው እንደዚህ አይነት ጥቃት ያደረሰብኝና በጣም ከባድ።